በዛሬው ቪዲዮ መሀላ ላይ አዝራ ኢንጅላን የምትደበደብበትንና ከሀገር ልትወጣ እንደነበር የምታውቅበትን እንዲሁም ቀለበት እንዳደረገች የምትደርስበትንና መቲ የኢንጅላን ቀለበት ማድረግ ሲሰማ ቀለበቱን አፋርሳለሁ፣ ባልሽን እገለዋለሁ የሚልበትን እንዲሁም የኦዛን በቤተሰብ ውስጥ መዋረድና ኮንቲዚያ ፋሮንሳና እንዲሁም ሁሉም ቤተሰቦች እንዲስማሙ የሚያደርግበትን ሌሎችም ልብ አንጠልጣይ ትዕይንቶችን ይቅርብ ያለ ወደ አጎኪን ታለፍኩኝ። በድብቅ እያገባችው እንጅላ አለች። እንጅላ ስለ ትዳሯም ሆነ ስለ ቀለበቷ ስለታጨችም ማንም ሰው እንዲያውቅ አልፈለገችም። ግን ሙባራ ጥፋት አጠፋች። እሷን ስልክ በማንሳት ቪዲዮ በመቀረጽ ሁሉንም ነገር ለሰዎቹ ለማሰራጨት ሙከራ አደረገች። የቀለበቱ ሁኔታ እየተፈጸመ ባለበት ሰዓት ላይ አዝራ በጣም ስልኳን ላይ ደጋግማ እየደወለችላት ለእንጅላ ትገኛለች። ግን እንጅላ ስልኩን መመለስ አልፈለገችም። በመጨረሻ የቀለበቱ ሁኔታው ማለቁን ሲገባት አሁን አዝራ እየጠራች ነው መሄድ አለብኝ በማለት ለሙባራ ትነግራታለች። እሷም እስከምታገቢ ድረስ ታዘዣት በማለት ወደዛ ስፍራ እንድትሄድ እንጅላን ይልኳታል ከከድር ጋር። ከድር ማለት የእንጅላ አዲሱ እጮኛዋ ነው። እናም ከድርም ወደምትሄጂበት ቦታ አደርስሻለሁ፣ ግን ዛሬ የኛ ቀን ነው እና አብረን ብንውል ደስ ይለኛል፣ ምን አይነት ስራ ነው ሲል ይናገራል። ከድር ይህንን ማለቱን የተመለከተ እናቱም ብትሆን ልጄ በጣም ወዳታል ማለት ነው ስትል ተናገረች። እሷም መሄድ እፈልጋለሁ እና የምትወስደኝ ከሆነ እባክህን ቶሎ በል በማለት ለከድር ትነግረዋለች። ከድርና እንጅላ እርስ በርስ ሁለታቸውም ተያይዘው ወዲያው መቴና እንዲሁም አስራ ወደሚኖሩበት ቤት ይሄዳሉ። እንጅላን ከመኪናው ላይ ካወረዳት በኋላ በጣም እንደሚወዳትና እንደሚያፈቅራት ስልኳንም እንድታነሳለት በመናገር ለእንጅላ ወዲያው እንደሚደውልላትም ነግሯት ከድር ይሰናበታታል። የምትገባበትን ቤት ይመለከተዋል። እንጅላ መጣች። እንጅላ በምትመጣበት ሰዓት ላይ መቴንና እንዲሁም ደግሞ ኦዛንን ለብቻቸው ተቀምጣ ታገኛቸዋለች። ግን እነሱን አልፈለገችም ነበር። ቀጥታ ወደ አዝራ ጋር ትገባለች። አዝራ ጋር በገባችበት ሰዓት ላይም አዝራ እንጅላን ስትመለከታት ከተቀመጠችበት ቦታ ተንስታ በጥፊ እንጅላን ትመታታለች። እንጅላም በጣም ታለቅሳለች። የዚህን ጥፊ ድምፅ የሰሙት መቴና እንዲሁም ኦዛን ምን እያደረግሽ ነው ያለሽው? እባክሽ ለምንድን ይሄንን የምታደርግ ብሎ አዝራንም ለማስቆም ሲሞክር መቴ ከዚህ ውስጥ ውጣ ብላ አዝራ ታስጠነቅቀዋለች። እንጅላም ብትሆን እንደፈለገች ማድረግ ትችላለች፣ እባክህ ከዚህ ውጣ በማለት እሷም ብትሆን ወደ ኋላ ሸሸት ትላለች። አዝራ በዚህ ጉዳይና በጥፊ የመታችበት ዋነኛ ምክንያቷ ደግሞ ከኦዛን ጋር ተያይዛ ልትሄድ እንደነበር ስላወቀች ነው። ግን ደግሞ ልታገባ መሆኑን ፈጽሞ አታውቅም። ስለ እጮኝነቷም አታውቅም ነበር። እንጅላን ጸጉሮቿን ይዛ በማሰቃየትም አዝራ እንዴት እኔን ጥለሽ ለመሄድ ከኦዛን ጋር ተስማሚያለሽ? ለዛውም ለእኔ ሳትነግሪኝ በማለት እሷን ማስፈራራትና መጨቆን ጀመረች። መቴ ውጭ ላይ ሆኖ ሁሉንም ነገር እያዳመጠ ነው። ፋሩንሳ ከሩቅ ሆና ምንድን ነው በማለት እያየች ነው። እንጅላ ጭቆናውና በጣም እንደዚህ መሰቃየቱ በሚበዛበት ሰዓት ላይ ልታገባ መሆኑን ለአዝራ ትነግራታለች። አዝራ ይህንን ስትሰማ በጣም ተናዳ ትጮህባታለች። የእሷን መጮህና እንዲሁም መቆጣት የተመለከተው መቴ ሁሉንም ነገር ለማስቆምና በመካከላቸው ለመግባት በሚሞክርበት ሰዓት ላይ መቴ አዝራ ምን ሆነሽ ነው? እባክሽ ይህንን አታድርጊ፣ ማቆም አለብሽ፣ ማቆም አለብሽ፣ ለምን እንደዚህ ታደርጊያለሽ ብሎ ሲጠይቃት እሷም በፍጥነት እሱ ከፊት ለፊት ሆና ልታገባ ነው ስትል ትነግረዋለች። እሱም ምን በማለት ወደፊት ለፊት ይገባል። በሌላ በኩል እየተጀናጀኑና እያወሩ cheat እያደረገ የሚገኙ ኢዜትና እንዲሁም ታንሱ አሉ። ሁለታቸውም የፍቅር ጊዜያቸውን ከተለያዩ ቤቶች ሆነው እርስ በርስ እያወሩና እየተነጋገሩ ይገኛሉ። በዚህ ጊዜያት ላይ ኢዜት እያወራ ባለበት ሰዓት ላይ ሚስቴ የመጣች በማለትም ይነግራታል። ፍሊዝ አንድ text ይገባላታል። ያም text ደግሞ በመጨረሻ የኢንጅላ ጉዳይ እንደተፈታና እንዳገባች ከሙባራ ነበር መልእክቱ የተላከላት። በዚህም ጉዳይ ላይ ምንድነው ውድ እየተመለከትሽ ያለሽውን ብሎ ሲጠይቃት አይ ምንም አይደለም፣ ግን ደስ የሚል ነገር ነው፣ በቅርቡ የምነግርህ ይሆናል በማለት ለባሏ surprise እንዳለው ትነግረዋለች። ኢንጅላን እየጠየቀ የሚገኘው መቴና እንዲሁም ደግሞ በሌላ በኩል አስራሉ። ሁለቱም እየጠየቋት ይገኛሉ። ይህ ነገር እውነት ነው ወይ በማለትም በጣም ይጠይቋታል። አስራ በዚህ ነገር በጣም ተበሳጭታ ካለችበት ቤት ውስጥ ትወጣለች። መቴ ለብቻዋ ኢንጅላን ካረጋት በኋላና እንዲሁም ይዟት ከሄደ በኋላ ተመልከቺ፣ እጅሽ ላይ ቀለበት አለ፣ እናም ይሄ ነገር እውነት ነው ማለት ነው፣ ከማን ጋር የተጋባሽው ብሎም ይጠይቃታል። እሷም እንደማያገባውና ከዚህ በኋላ ከሷ ህይወት ውስጥ ማንም ሰው እንደማያገባው ሁሉም ህይወቷ የራሷ ውሳኔ እንደሆነና መቴም እንዳገባ እሷ ማግባት እንደምትችል ትነግረዋለች። መቴም እኔ እወድሻለሁ፣ በጣም እወድሻለሁ፣ አፈቅርሻለሁ። ከሌላ ሀገር ከኦዛን ጋር እንዳትሄጂ ያደረኩት ደግሞ ከእሱ ጋር እንዳትሆኚ ስለፈለግኩኝ ነው። በሌላ በኩል አንቺንም ስለምወድሽ ነው እና እንዴት እኔን ጥለሽ ከሌላ ሰው ጋር ትሄጃለሽ በማለት ይጠይቃታል፣ ይማጸናታል። እሷም ብትሆን ግን እንደማያገባው ትነግረዋለች። መቴም ይህን ትዳር አፈርሰዋለሁ በማለት እንጅላን ያስፈራራታል። በጣም የተበሳጨችው ኦዛን ላይ አዝራለች። እንዴት እሷን ይዛት ለመሄድ ሞከርክ እና አሰብክ በማለት ኦዛንን ትደበድበዋለች። ኦዛንን በጣም እንደሚወዳትና እንዳፈቀራት ይህ የእሱ የመጨረሻ ውሳኔው እንደሆነና ከዚህ ውጭ ምንም ነገር እንደሌለው ይነግራታል። አዝራም በዚህ ነገር በጣም ተናዳና ሁሉም ነገር ከፈለክ እሷን ይዘው በመሄድ ሳይሆን እሱ ሆነ ማድረግ ትችል ነበር፣ እንደዚህ አይነት የሰይጣን ሀሳብ ለምን አሰብክ በማለት ኦዛንን ትበሳጭበታለች።
ከድር ከእናቱ ጋር ወደ ቤት ውስጥ ይገባል። ግን ወደ ቤት ውስጥ መግባት ለሱ ውሳኔ አልነበረም። ምክንያቱም ሚስቱን በሚፈልገው መልኩ ማድረግ ይፈልጋል። የሚፈልግበት ቦታ ይዞ መሄድ ይፈልጋል። የት እንደምትሄድ ማወቅ ይፈልጋል። ምናልባት ሌላ የምትወደው ሰው ካለ ማወቅ ይፈልጋል። በዚህ የተነሳ ለእናቱም የነገራት ከቤት ውስጥ እየወጣ ሚስቴ ወዳለችበት ቦታ ሄጄ ቀረብ ብዬ ሁሉም ነገር ማየት እፈልጋለሁ እማዬ በማለት ከቤት ውስጥ ጥሎ ይወጣል። አዝራ በሁሉም ነገር ተናዳ ልብሷንም ለብሳ ወደ ውጭ ለመውጣት በምትሞክርበት ሰዓት ላይ ከመቴ ጋር ተያይዘው ሊወጡ ሲሉ ኮንትዚያ ይመለከታቸዋል። ወዴት ነው የምትሄዱት? እራት አብረን ነው የምንበላው። ዛሬ ጣፋጮችን እንበላለን። እናም ስለ ቤታችን ታሪክ የምናወራ ይሆናል። እናም ስለ ሁሉም ሕጎች የምናወራ ይሆናል በማለት ሁሉንም ሰብስቦ አንድ ላይ ምግብ ለመመገብ ይጠራል። እናም በዚህ ጊዜያት ላይ ኢንጅላም እንድትገኝ ይጠራል። እናም ሁሉም ሰዎች ተዘጋጅተው ዛሬ ጣፋጭ እንዳለና የጣፋጭ ቀን መሆኑን ይነግራቸዋል። እሱም ስኳሩን ከተመረመረ በኋላ አሁን የምናደርገው የእራት ግብዣ ይህ ሁሉ ነገር ቤተሰቡን ለማስተካከልና ሁላችንም አንድ መሆናችን እንዲታወቅ ነው በማለት ይነግራቸዋል። በሌላ በኩል መቴና እንዲሁም ደግሞ ኮንትምዚያ ስለተጣሉ የመታረቂያ ነው በማለት ከሁሉም ሰው ዛሬ ይቅርታ በመባባል ሁሉም ሰው ያለበት ነገር በሙሉ መፍታት አለበት በማለት ኮንቲዚያ ይናገራል። ፋሩንሳ ለሁሉም ነገር ይቅርታ ትጠይቃለች። ሁሉም ቤተሰብ ይቅርታ እንዲጠያየቁም ያደርጋል። ኮንቲዚያ በልጅነቱ በጣም ድሃ ስለነበር እናቱ የሞተችበትን አጋጣሚ እየተመለከተ ራሱን ያጽናናል። ምክንያቱም የሚበላ ጣፋጭ አጥተውና እንዲሁም የተለያዩ ምግቦችን በማጣታቸው የተነሳ እናታቸው በምግብ እጦት እንደሞተችና በረሃብ እንደሞተች ትዕይንቱ ያሳየናል። ለእሷ የሚሆን ምግብ ይዘው መጥተው ግን ደግሞ እናቱን መታደግ ባለመቻሉ ያንን ምግብም እያስታወሰ ታሪኩን በራሱ ያወሳል። የኢንጂላ አያትና እንዲሁም ደግሞ የቤት ውስጥ ሰራተኛ የሆነችው ማለትም አት ቤት ውስጥ የምትሰራው ባልቴቷ ሴት ሁለቱም በመሰባሰብና ሁለቱም በመቀጣጠር አንድ ቦታ ይገናኛሉ። እናም ስለ አንድ ትልቅ ታሪክ ማውራት እንዳለባቸው ያወራሉ። እሷም የታሪኩ መነሻና ዋና ምንጭ ኢንጂላ ናት። ኢንጂላ የተደበቀ ማንነት አላት። ስለ እሷ ስለ ኢንጂላ ማወቅ የሌለበት ሰው ደግሞ ኮንትዚያ መሆኑን እርስ በርስ ከአዚዜ ጋር ያወራሉ። አፊፌና አዚዜ እያወሩ የሚገኙበት ዋነኛ ምክንያት ደግሞ ኢንጂላ አሁን ኮንትዚያ ጋር መሆኗ ለእሱ መቅረቧ ትልቅ ነገር እንደሆነና የእሷ ማንነት ማንም ሰው ሊያውቀው እንደማይገባ ያወራሉ። አዝራ በጣም ተበሳጭታ ከእናቷ ጋር ለማውራት ወደዛ ቤት ውስጥ ትሄዳለች። በሌላ በኩል አሁንም ቢሆን ሚስቱን እየፈለገ የሚገኘው ከድር አለ። ከድር ሚስቱን ማግኘት አልቻለም። ማታ ያስገባበት ቤት ውስጥ አሁን እንደሌለች ይነገረዋል። በዚህም የተነሳ በሩቁ እሷን መከታተል ይጀምራል። አዝራ ከፊሊዝ ጋር ከተገናኘች በኋላ እማዬ እውነቱን ንገሪኝ፣ እውነቱን እንድትነግሪኝም እፈልጋለሁ። የሚወራው ነገር በሙሉ እውነት ነው? ኢንጅላን እድራችኋታል? ኢንጅላ አግብታለች ወይ? በማለት ለፊሊዝ ጥያቄ ትጠይቃታለች። በሌላ በኩል ኦዛን ይዟት ሊሄድ እንደነበርና ከኤርፖርት መቴ እንደመለሳት ይነገራል። ኦዛን ይህንን ሲሰማ በጣም ተናዶ ካለበት ቦታ ይወጣል። በጣም ይበሳጭባታል በአዝራ ጉዳይ፣ ምክንያቱም አጋልጣ ሰጥቷለች። መቴም እሷን እንደመለሳትና ሁሉም ነገር እንደተፈታ ግን ደግሞ ማንም ሰው ሳያውቅ ኢንጅላ ልታገባ መሆኑን ይጠይቃሉ። ፊሊዝ ግን ስለ ሁሉም ነገር ታውቃለች። እናም አዝራ ፊት ለፊቱና ከዚህ በኋላ የእሷ ህይወት ነው እና የሚፈልገችው ነገር ማድረግ ትችላለች። ምክንያቱም ትልቅ ሴት ናት። እሷ ከዚህ በኋላ ህይወት ልጆች ሊኖራት ይገባሉ። ምንም እንኳን የአንቺ አገልጋይም ወይ አንቺም ስራ ሰራተኛ ብትሆንም እንኳን ግን ደግሞ ትዳር ሊኖራት ይገባል። ማታ አብሯት ሊያቅፋት የሚፈልግ ሰው አሊያም ደግሞ ሊቆረቆርላት ልጆች ሁሉን ነገር ልትፈልግ ትችላለች። አንድ ቀን ከዚህ ሁሉ ስራም እንደምታገል ሁላችንም እናውቃለን። ስለዚህ ይህ ነገር ለእሱ አስፈላጊ ነው ማለት ይነግሯታል። አዝራ ታብዳለች። ግን ብታብድም እንኳን በመጨረሻ አማራጭ ስላልነበራት ሁሉም ነገር ትቀበላለች። አዚዜ ማለትም ደግሞ የኢንጂላ አያትና ደግሞ እዛ ቤት ውስጥ የአቲስ ቤት ውስጥ የምሰራው ሰራተኛም ሁለታቸውም ተገናኝተው ስለ ትልቁ ታሪክና ምስጢር ያወራሉ። ስለ ኢንጅላ አዝራም ብትሆን የፈለጋችሁትን ማድረግ ትችላላችሁ፣ ኢንጅላ ለመዳር ትችላላችሁ ማለት ካለችበት ቤት ውስጥ ተበሳጭታ ትወጣለች። የእሷን እንደዛ ማለትም ቢያናድደው መቴ ውጭ ሆነው እርስ በርስ መከራከር ይጀምራሉ። አሁን ሁሉም ሰው ኢንጅላ ልታገባ እንደሆነ አውቀዋል። እናስ ምን ያደርጋሉ? ቀጣይ ለሁላችንም ጥያቄ ነው። ወደ ተመልካቾች እስከዚህ ለተከታተላችሁን ከልብ አድርጌ አመሰግናለሁ። የዛሬው ትዕይንት እዚህ ጋር ይጠናቀቃል።